ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ይህ አብዲ ራዋ ቲዩብ ነው። ፕሮግራማችንን like፣ share፣ subscribe በማድረግ እንዲጀምሩ በአክብሮት እየጠየኩኝ ዛሬ በዚህ ፕሮግራም በትኩረት የምንመለከተው በዋንጫ ፉክክር ላይ የራሱን የሆነ ተጽዕኖ የሚፈጥር ትልቅ ተጠባቂ የለንደን ደርቢ ጨዋታ በዋይት ሃርት ሌን ይደረጋል። መሪው አርሴናል ወደ ጎረቤት ክለብ ሄዶ ቶትናምን ይገጥማል። በቶተንሃም ሜዳ ይህ ጨዋታ እንግዲህ ትልቅ ግምት፣ ትልቅ ትኩረት አግኝቷል። እኛም በሁለት ክፍል ይህን ፕሮግራም ለማቅረብ አስበናል። ከዚህ ፕሮግራም በመቀጠል ደግሞ በአንድ ተጫዋች ላይ ብቻ ትኩረት ያደረገ ሙሉ ፕሮግራም ይዘንላችሁ እንመጣለን። በዚህ ፕሮግራም ደግሞ ስለ ሁለቱ ክለቦች የእርስ በርስ ግንኙነትና አሁን ባላቸው ወቅታዊ ብቃት ለዚህ ጨዋታ ማን የተሻለ ግምት አለው የሚለውን ለአድማጮች በይበልጥ ለጨዋታው በተወሰነ መልኩ ግንዛቤ የምንሰጥበት ልዩ ፕሮግራም ነውና like፣ share፣ subscribe ማድረጋችሁን እንዳትረሱ። ዛሬ እንግዲህ የትልቁ የለንደን ደርቢ ጨዋታ ይደረጋል። አርሴናል ከሜዳ ውጪ ቶትናምን ይገጥማል። ምናልባት 2024 ከገባ በኋላ የአርሴናል የመጀመሪያ ትልቁ ፈተና ተደርጎ የተቀመጠ፣ በአጨዋወት system ኣቸው በተለየ መልኩ ከሴልቲክ ይዘው በመጡት አጨዋወት ቶትናምን በተሻለ የኳስ እንቅስቃሴ አሳድገው በጥሩ ደረጃ ላይ በጥሩ አቋም ላይ እንዲገኝ ከተጫዋች ጉዳት ከበርካታ ውጣ ውረዶች ጋር ተያይዘው ሃሪ ኬንን ሸኝተው በጥሩ ቅንጅት ጥሩ ሀሳብ በዘንድሮ የውድድር የመጀመሪያ ዓመታቸው እያሳዩ የሚገኙት አንጅ ፖስቴኮግሉ ዛሬ እንግዲህ ከፔፕ እና ከአርሴን ቬንገር በሰበሰበው እውቀት የራሱን አጨዋወት ሜዳ ላይ እየተገበረ የሚገኘውን አርቴታን ይጋብዛል እና እኚህ ሁለት የፕሪሚየር ሊጉ አዲስ በራሳቸው አጨዋወት መንገድ የመጡ ሁለት እግር ኳስን በክፍት እንቅስቃሴ የሚጫወቱ ውጤታማ አሰልጣኞች በፕሪሚየር ሊጉ በዘንድሮ የውድድር ዓመት ከተመለከትናቸው በእንቅስቃሴ ማራኪ ከሆኑ ክለቦች መካከል ሁለቱ አርሴናል እና ቶትናም ናቸው። እንግዲህ ዛሬ በልዩነት የዋንጫ ጉዞ ላይ ትልቅ አስተዋጽኦ ይኖረዋል ተብሎ የተጠበቀው የለንደን ደርቢ ጨዋታ በዋይት ሃርት ላይ የሚደረገው እንግዲህ ከዚህ ጨዋታ ጋር ተያይዞ በጉዳት፣ በቁጥራዊ መረጃ፣ የእርስ በርስ ግንኙነታቸው ከተከላካይ እስከ አጥቂ ድረስ ያለው የጋራ የሁለት ተጫዋቾችን ንጽጽር እንመለከታለን። እንግዲህ የቶትናም በበርካታ ጉዳቶች በዚህ የውድድር ዓመት በካርድ በተለያዩ ጉዳዮች በሙሉ ስብስብ አንድን መርሃ ግብር ለማድረግ ሲቸገር በተደጋጋሚ ተመልክተናል። እንግዲህ ዛሬ የዘንድሮ የውድድር ዓመት በቶተንሃም ውጤታማ እንቅስቃሴ ወይም የቶትናም አዲሱ የአጨዋወት መንገድ ክለቡን በተሻለ እንቅስቃሴ ወይም ማራኪ እግር ኳስ እንዲጫወት ካስቻሉ ተጫዋቾች መካከል ጣሊያናዊው የግራ መስመር ተመላላሽ ዲስቲኒ ኡዶጌ ከዚህ ጨዋታ ውጪ ነው። በአጠቃላይ ከዚህ የውድድር ዓመት የሚደረገው መርሃ ግብር ቀሪዎችንም አይሰለፍም እና ይሄ በጥሩ ጎን በኩል አርሴናል ተደስቷል። እንግዲህ ቶትናም ይህን ተጫዋች በግራ ተመላላሽ ቦታ ላይ ማጣቱ በይበልጥ የማጥቃቱን አቅም ይቀንሳል። ምክንያቱም በሱ ቦታ ተይዞ ወይም እንደ plan B በዲስቲኒ ኡዶጌ ተቀይሮ የሚገባው ተጫዋች ቤን ዴቪስ ነው እና በአጨዋወቱ ብዙም ከክለቡ ጋር ያልተዋሃደ፣ በተጫዋቾች ጉድለት የሚገባ፣ ምናልባት የመሀል ተከላካይ አንዳንዴ የግራ fullback ሆኖ ሲጫወት የምንመለከተው እና በብዛት የዘንድሮ የውድድር ዓመት ቶትናምን ሲያገለግል አልተመለከትንም። ትላልቅ ጨዋታዎች ላይ እነ ክርስቲያን ሮሜሮ እንደ ቫንደቤክ በተጎዱበት ሰዓት በ center back ነት ከኤመርሰን ሮያል ጋር ተጣምሮ ሲጫወት ተመልክተናል። ነገር ግን አነስተኛ ጨዋታ ነው በዘንድሮ የውድድር ዓመት በሁሉም ውድድሮች 12 ጨዋታ ብቻ ነው ቤን ዴቪስ ያደረገውና ዛሬ ሳካን ለመያዝ ትልቅ ኃላፊነት ተቀብሎ የዲስቲኒ ኡዶጌን ቦታ ይተካል ተብሎ ይጠበቃል። እንግዲህ አንጅ ፖስቴኮግሉ ሌላ ወይም በሌላ አማራጭ በዛሬው ጨዋታ ካልመጡ በስተቀር ብቸኛ የግራ ተመላላሽ አማራጫቸው በዚህን ሰዓት ቤን ዴቪስ ነው። እንግዲህ ኡዶጊ ከዚህ ጨዋታ ውጭ መሆኑ ተረጋግጧል። በተጨማሪም ደግሞ ያለፉን ሶስት ጨዋታ ከቶተንሃም ጋር ያልነበረው፣ በጅማት ጉዳት ከሜዳ ርቆ የነበረው ፔድሮ ፖሮ በሙሉ ጤንነት ለዚህ ጨዋታ ብቁ እንደሆነ ፖስቴኮግሉ አርብ ምሽት በሰጡት ጋዜጣዊ መግለጫ ጠቁመዋል እና ዲስቲኒ ኡዶጌን ቢያጡም የክለቡ ደግሞ ሌላኛው በቀኝ ተመላላሽ በኩል በዘንድሮ የውድድር ዓመት ከስፖርቲንግ ሊዝበን ከፈረመ በኋላ በልዩነት ምናልባት የፕሪሚየር ሊጉ የቀኝ fullback ቦታ ላይ ከቤን ዋይት ጋር ለቦታው በስፋት እጩ ተደርገው ከካይል ዎከር ጋር ፕሪሚየር ሊጉ ከቀናት በፊት ይፋ ባደረገው በየቦታው በርካታ ተጫዋቾችን ለእጩነት አቅርቧል እና በቀኝ ተመላላሽ በኩል ከቀረቡ አራት ተከላካዮች መካከል እንግዲህ አንዱ ፔድሮ ፖሮ ነው ከቤን ዋይት ጋር። የሁለቱን ተጫዋቾችንም ንጽጽር በዚህ ፕሮግራም እንመለከታለን። ምን አይነት ተጽዕኖ አላቸው በክለባቸው እንቅስቃሴ ላይ፣ የትኛው ተጫዋች ውጤታማ ነው በማጥቃት በመከላከል የሚለውን ወደ በኋላ መለስ ብለን እንመለከታለን እና ከጉዳት አገግሞ ዛሬ ለቶትናም በሙሉ ጤንነት ጨዋታውን እንደሚያደርግ ፖስቴኮግሉ ገልጸዋል። በተጨማሪም እንግዲህ ብራዚላዊ አጥቂ ሪቻርልሰን ከ3 ሳምንት ጉዳት በኋላ ተመልሶ በቶትናም ስብስብ ውስጥ ተካቷል ማለት ነው። እንግዲህ በአርሴናል በኩል አዲስ የጉዳት ዜና የለም። ምናልባት ለመጀመሪያ ጊዜ በዚህ የውድድር ዓመት በእንግሊዝ ፕሪሚየር ሊግ ቲምበር ከስብስቡ ጋር ወደ ዋይት ሃርት ሌን ሊጓዝ ይችላል፣ ይጫወታል ሳይሆን ከስብስቡ ጋር ተካቶ ሊሄድ ይችላል የሚሉ ጥቆማዎች አሉና በአጠቃላይ ሁለቱም ክለቦች በጥሩ የተጫዋቾች የተወሰነ ጉድለት፣ ቶትናም እንግዲህ የዲስቲኒ ኡዶጌ ጉድለት በአጨዋወቱ ላይ ትልቅ ተጽዕኖ ቢኖረውም ነገር ግን የቀሩ ተጫዋቾች በሙሉ ጤንነት ለዚህ ጨዋታ ዝግጁ እንደሆኑ አሰልጣኙ ገልጿል። የአርቴታ ተጫዋቾች እንግዲህ ከጨዋታ ጨዋታ የመጣመራቸውን ሚስጥር የመዋሃዳቸውን ሁኔታ እየተመለከትን ነው። ባለፈው ሮብ እንግዲህ ትልቁን ቼልሲ ትናንት ምሽት ከቪላ ጋር 2-2 የተለያየው ቪላ እንግዲህ ኤሚሬትስ ላይ መጥቶ አርሴናልን ማሸነፉ ይታወሳል እና ይህንን ቪላን ነው እንግዲህ ሜዳው ላይ ሄደው 2-2 መለያየት የቻሉት እና የቼልሲም ጥንካሬ በቪላ ላይ ነው የታየው። ነገር ግን አርሴናል ሮብ ዕለት በነበረው ጨዋታ በፍጹም የበላይነት ነው 5-0 በሆነ ሰፊ ውጤት ያሸነፈውና ለዚህ ጨዋታ ጥሩ ማሟሟቂያ ተደርጎ ተነስቷል እና በጥሩ መነቃቃት ነው የአርቴታ ልጆች ወደዚህ ጨዋታ የሚመጡት። የዛሬው መርሃ ግብር እንግዲህ በሰሜን ለንደን ደርቢ ጨዋታ እንግዲህ የቶትናም ያለፉት በለንደን ደርቢ ያለው የቁጥራዊ መረጃ ስንመለከትና የማሸነፍ rate ኡ አነስተኛ ነው። በዚህ መርሃ ግብር ካለፉት ስድስት ጨዋታዎች ውስጥ አንዱን ብቻ ነው ማሸነፍ የቻለው። በዘንድሮ የውድድር ዓመት የመጀመሪያውን ጨዋታ በኤሚሬትስ ባደረጉበት ወቅት 2-2 የተለያዩት ነው የነጥብ ጨዋታ ላይ አንድ ነጥብ ማግኘት የቻለው ካለፉት ጨዋታዎችና በኤሚሬትስ አቻ መውጣት ቻሉ። ለመጨረሻ ጊዜ እንግዲህ በጆዜ ውስጥ ነው፣ በአንቶኒዮ ኮንቴ ውስጥ ነው አርሴናልን ከሻምፒየንስ ሊግ ውጭ ያደረገ መርሃ ግብር እዚሁ ዋይት ሃርት ሌን ላይ 3-0 ቶትናም ማሸነፍ የቻለው። በጨዋታው እንግዲህ እነ ሆልዲንግ ቀደም ብሎ በሰሩት ያልተገባ ሁለት ጥፋት ከጨዋታው በጊዜ በቀይ ካርድ ተወግደው የቶትናም የበላይነት ታይቶ 3-0 ቶትናም ያሸነፈው ለመጨረሻ ጊዜ አርሴናልን እና ባለፉት አምስት ተከታታይ መርሃ ግብር ቶትናም ማሸነፍ አልቻለም። በአራቱ ሲሸነፍ በአንዱ አቻ ተለያይቷል። የዘንድሮ የውድድር ዓመት ማለት ነው እና አርሴናል ደግሞ በተቃራኒው ለመጀመሪያ ጊዜ ነው በተከታታይ ከሜዳ ውጪ ዛሬ የሚያሸንፍ ከሆነ ከ1986 በኋላ ለመጀመሪያ ጊዜ ነው በቶትናም ለሁለት ተከታታይ ጨዋታ ከሜዳ ውጪ ሲያሸንፍ። ምናልባት ዛሬ የሚያሸንፍ ከሆነ በተጠናቀቀው የውድድር ዓመት ሂጎ ሎሪስ በሰራው ጥፋት እላዩ ላይ ግብ አስቆጥሮ እንዲሁም ኦዴጋርድ ከ area ውጪ በግሩም አጨራረስ አስቆጥሮ 2-0 አርሴናል ያለፈው ዓመት እንዳሸነፈ ይታወሳል እና ዘንድሮ ደግሞ በተጨማሪ የዛሬውን ጨዋታ የሚያሸንፍ ከሆነ አርቴታ እንደገና ሌላ ታሪክ በሌሎች አሰልጣኝ ያልተጻፈ ከ1988 በኋላ ለሁለት ተከታታይ ከሜዳ ውጪ በተደረገ የነጥብ ጨዋታ ላይ የማሸነፍ አዲስ ሪከርድ ያስመዘግባል ማለት ነው። እንግዲህ ቶትናም ከትላልቅ ክለቦች ጋር ባደረገው ጨዋታ በሜዳው ከሁሉም ትላልቅ ክለቦች ጋር ባደረገው መርሃ ግብር እንግዲህ በዘንድሮ የውድድር ዓመት ምንም አይነት ነጥብ አልጣለም ከኒውካስል በስተቀር እና ይሄም ጥሩ የቶትናም የሜዳ ጥንካሬ ነው። ነገር ግን ከቶተንሃም የዘንድሮ የውድድር ዓመት ትላልቅ ጥንካሬዎች መካከል አንዱን ተብሎ የሚጠቀሰው ለ25 ተከታታይ የፕሪሚየር ሊግ መርሃ ግብር በሜዳው ግብ አስቆጥሯል። 25 ጨዋታ ተከታታይ እንግዲህ ከተጠናቀቀው የውድድር ዓመት ጨምሮ በዘንድሮ የውድድር ዓመት ደግሞ በፖስቴኮግሉ ውስጥ አንድና ከዛ በላይ ግብ እያስቆጠረ ነው በሜዳው ያሸነፈውና ለመጀመሪያ ጊዜ ይሄን ታሪክ መጻፍ የቻለው በ2012 ነበር። ከዛም በኋላ በ2017 ይህን ታሪክ ደገመ። አሁን ለመጀመሪያ ጊዜ ነው ለ25 ተከታታይ ጨዋታ በሜዳው ግብ ሳያስቆጥር ወጥቶ አያውቅምና ምናልባት የአርሴናል የተከላካይ ጥንካሬ ዛሬ የሚፈተንበት ይሆናል ተብሎ በዚህ ጨዋታ ይገመታል። የለንደን ደርቢ እንግዲህ ባለፉት ዓመታት ስንመለከት ከሁለት በታች ግብ ተቆጥሮ አያውቅም። ሁለቱ ክለቦች ደግሞ በጋራ ባስቆጠሩበት መርሃ ግብር ከአራት በላይ ግቦች እየተቆጠሩ ወይም ከአራት በላይ ግቦች ይስተናገዳሉ እና ብዙ ድራማዎችን እናስታውሳለን። የኤሜሬትሱ የ4-4ቱ ጨዋታ፣ የቀድሞ የአርሴናል ተጫዋች ዴቪድ ቤንትሊ ከ36 ሜትር ላይ ያስቆጠራት ግብ፣ እነ ፋብሪ ጨዋታው በተጀመረ የፕሪሚየር ሊጉ በደርቢ የእርስ በርስ ግንኙነት በአጠቃላይ ፕሪሚየር ሊግ ውስጥ በሚገኙ የደርቢ ጨዋታ ፈጣኗን ግብ ጨዋታ እንደተጀመረ ራሱ dribble አድርጎ ወስዶ ያስቆጠራትን እንደነዚህ አይነት አጋጣሚዎች አሉና የአርሴናል እና የቶትናም ጨዋታ ያለ ግብ የመጠናቀቁ ጉዳይ አነስተኛ ነው። ነገር ግን በአቻ ውጤት ደግሞ በመጠናቀቅ በፕሪሚየር ሊጉ ካሉ የደርቢና የትላልቅ ጨዋታዎች ውስጥ ትልቁን ቁጥር ይይዛል እና በርካታ ጊዜ አቻ ተለያይተዋል። ከ2016-17 በኋላ ግን የእርስ በርስ ግንኙነታቸው በመሸናነፍ ነው የተጠናቀቀው እና የዛሬው ፉክክር ከዋንጫ ጋር በተያያዘ የሚነሳው የራሱ የሆነ ትልቅ አስተዋጽኦ ተጽዕኖም አለ። በተለይ የአርብ ዕለት የፖስቴኮግሉን መግለጫ ላየ እንግዲህ በተለየ ለዚህ ጨዋታ ክብደት ሰጥተው እንደሚመጡ ነው አንጅን ፖስቴኮግሉ መግለጫ የሰጡትና ምናልባት ለአርሴናል የዛሬው ጨዋታ ፈታኝ እንዳይሆን ተሰግቷል። እኛ አሰልጣኝ እንግዲህ ለትልቅ መርሃ ግብር የመዘጋጀታቸው ሚስጥር በትላልቅ ከዚህ ቀደም ባደረጉት መርሃ ግብር እንዲሁም በሴልቲክ እያሉ ይታወቃሉና ለአንድ ጨዋታ በተለየ ትኩረት ተዘጋጅተው ይመጣሉ እና በሜዳቸው ደግሞ ያለው ሪከርድ መልካም የሚባል ነው። ከትላልቅ ክለቦች ጋር ብዙም የመሸነፍ ሪከርድ የላቸውም። ቪላ ነው እዚህ ሜዳ ላይ መጥቶ ማሸነፍ የቻለው እና የተሻለ ሪከርድ አላቸው። ነገር ግን የአርሴናልን የአሁኑን ፍጥነት pressing ተቋቁሞ የእነሱም ጫና ፈጥሮ የመጫወትና በተለይ የመጀመሪያ 40 ደቂቃ ተቃራኒ ላይ የሚፈጥሩት ከፍተኛ አቅምና ጉልበት ያለው pressing ምናልባት የአርሴናል ጋር አቅም ሲነጻጸር ቶትናም አብዛኛውን የጨዋታውን ክፍለ ጊዜ በዛ speed እና በዛ pressing ይቀጥላል ወይ የሚለው ብዙ ጥያቄ እንድናነሳ ያደርጋል። በተለይ በተደጋጋሚ ጨዋታዎች ላይ ከረፍት በፊትና ከረፍት በኋላ ሁለት አይነት ቶትናምን በዘንድሮ የውድድር ዓመት ተመልክተናል። በአንድ ወጥ በሆነ እንቅስቃሴ የማይዘልቅበት ወይም ዝቅ ብሎ በጨዋታው ዘግይቶ የሚጀምር ወይም ከፍ ብሎ ጨዋታውን በብዙ የግብ ልዩነት የጨዋታውን ክፍለ ጊዜ ካልመሩ በብዛት ውጤት ሲቀየርባቸው ወይም ያቻ ውጤትን ተጋርቶ ሲወጡ ተመልክተናል ከሜዳቸው ውጪ። በሜዳቸው እንግዲህ የተጫዋቾችን ለውጥ ተከትሎ አጨዋወታቸውንም እንዲሁም ይዘው በመረጡት መንገድ ውጤታማ ሲሆኑም ተመልክተናል። በተለይ የኩሉሴቭስኪ፣ ማድሰን እና የሱን መግባባት ከየትኛውም የፕሪሚየር ሊግ የፊት መስመር ተጣማሪዎች በሶስቱ ንክኪ የተቆጠሩት ግብና በክፍት በሆነ እንቅስቃሴ የተሻለ ጎል ላይ ቀጥተኛ ተሳትፎ በማድረግ ከየትኛውም የሶስት አጥቂዎች ጥምረት የተሻለ የግብ አማራጭ በመፍጠር በፕሪሚየር ሊጉ አንደኛ ናቸው እና እነዚህ ሶስት ተጫዋቾች ዛሬ የአርሴናልን ጠንካራ አነስተኛ ግብ ያስተናገደ፣ በተከላካዩ በኩል ጥብቅ የሆነውና በዘንድሮ የውድድር ዓመት ከአርሴናል ጥንካሬዎች ውስጥ ትልቅ ድርሻ ይዞ እየተነሳ የሚገኘው አነስተኛ ግብ ማስተናገድና በርካታ ግብ ተቃራኒ ላይ ማስቆጠር እንዲሁም ለሰባት ተከታታይ ጨዋታ ከሜዳ ውጭ ግብ ያላስተናገደ ከ2008 ቼልሲ፣ ከ2009 ማንቸስተር በኋላ የመጀመሪያ ብቸኛ ክለብ ነውና እነዚህ ጥንካሬዎች ዛሬ በአርሴናል በኩል ትልቅ ፈተና ይገጥማቸዋል እና እነዚህን ጉዳዮች አርቴታ በምን አይነት መልኩ የዛሬ ጨዋታ ላይ በተለየ ትኩረት በተለይ የነ ሳሊባና የጋብሪኤል ዛሬ ጥብቅ ሆኖ የመከላከላቸውን ብቃት፣ የራይስ ለተከላካይ ክፍል የሚሰጠው cover፣ ቤን ዋይት እንግዲህ በዛሬው መርሃ ግብር በሱ በኩል ጫና የማይበዛበት ተጫዋች ነው። በተለይ የዲስቲኒ ኡዶጌ እዛ ጋር አለመግባት በብዛት ለሱን minus የሚደረጉ ኳሶች በዲስቲኒ ኡዶጌ በኩል የሚመጡ overlap እያደረገ የተቃራኒን ተከላካዮች በማዲሰን pass እየቀነሱ ነበር የሚያስቆጥሩት እና ይሄ በብዛት ቤን ዋይትን ጫና ስለሚቀንስ አርሴናል በይበልጥ የቀኝ fullback ኡን ተጠቅሞ ዛሬ ግቦችን ለመፍጠር ሳካን target ያደረገ እንቅስቃሴ ይዞ ሊመጣ ይችላል እና አርሴናል ከሜዳ ውጭ ከዚህ በፊት 2024 ከገባ በኋላ የነበረው ጥንካሬ በዛሬው ጨዋታ ይኖራል ወይ የሚለው እንግዲህ ከወዲሁ የሚጠበቅ ነው። እስካሁን ከሜዳ ውጭ ለሰባት ተከታታይ ያደረገው መርሃ ግብር ምንም ግብ ያላስተናገደ ብቸኛ ክለብ ነው እና ቶትናም ደግሞ ላለፉት 25 መርሃ ግብር አንድና ከዛ በላይ በማስቆጠር በሜዳው ከፍተኛ ሪከርድ ይዟል። በፕሪሚየር ሊጉ የራሱ የክለቡን ሪከርድ ለማሻሻል በተለየ አቅም ነው የቀረበውና ሁለት የተለያየ አይነት ጥንካሬ ይዞ ነው በዛሬ ጨዋታ የሚመጣውና ምን አይነት ክፍት እንቅስቃሴ ይሄ መርሃ ግብር ምናልባት በ foul፣ በካርድ፣ በተጫዋቾች ጉዳት የማይረበሽ ከሆነ ጥሩ የጨዋታ እንቅስቃሴ የምንመለከትበት ነው። ሁለቱም በርካታ ጥንካሬዎች ይዘው ነው ወደዚህ ጨዋታ የሚቀርቡትና በተለይ ቶትናም ደግሞ በሌላ በኩል በዘንድሮ የውድድር ዓመት 49 ግብ ያስተናገደ ክለብ ነው። ዛሬ እንግዲህ አርሴናል ግብ የሚያስቆጥር ከሆነ፣ 50 ከዛ በላይ የሚቆጠርበት ከሆነ ከ2012 እና 17 በኋላ ለመጀመሪያ ጊዜ በሜዳው ተከታታይ ግብም ያስቆጠረበት የውድድር ዓመት ነው። በተቃራኒው ደግሞ ከፍተኛ ግብ ያስተናገደበት ነው እና ቪካሪዮ እንግዲህ በፕሪሚየር ሊጉ ስፐርስ እስካሁን በግብ ጠባቂነት ከያዟቸው ግብ ጠባቂ ከ2001 ከስሎቬኒያ በኋላ የመጀመሪያ ግብ ጠባቂ ነው ይህን ያክል ግብ ሲያስተናግድ። ነገር ግን በቶተንሃም እንቅስቃሴ አራተኛ ኳስ ላይ ቀጥተኛ ተሳትፎ በማድረግ 26 ግብ ላይ ተሳትፏል እና ይሄ በቪካሪዮ በኩል በፕሪሚየር ሊጉ የተለየ ቁጥራዊ መረጃ እንዲያዝ አስችሏል። ከሱ በመቀጠል ያለው ፒክፎርድ፣ ሌሎች ግብ ጠባቂዎች፣ ከፍ ያሉ ግብ ጠባቂዎች እንደው በዚህ ተርታ ውስጥ አይካተቱም እና ቪካሪዮ አራተኛና ሶስተኛ ተጫዋች ሆኖ በቶትናም ግብ ላይ ቀጥተኛ ተሳትፎ አድርጓል እና ይሄ የግብ ጠባቂ ከኋላ መስርቶ የመጀመር ወይም ቀጥታ ለግብ የሚሆን target ተጫዋችን target ያደረገ pass በማድረግ እንግዲህ በፕሪሚየር ሊጉ ከኦናና በመቀጠል ውጤታማ ግብ ጠባቂ ተብሎ እየተነሳ ነው። እንግዲህ ከራሱ የመጫወቻ ክልል ውስጥ አርቆ የራሱን የቡድን አጋር በማግኘት ኦናና በፕሪሚየር ሊጉ ውጤታማ pass በማድረግ አንደኛ ግብ ጠባቂ ነው። ከሱ በመቀጠል የዛሬው የቶትናም ግብ ጠባቂ ቪካሪዮ ነው። በተቃራኒው ደግሞ ዴቪድ ራያ በዘንድሮ የውድድር ዓመት አርሴናል በአጠቃላይ እንደ ቡድን 16 ጨዋታዎች ላይ ግብ ባለማስተናገድ ከተከታዩ ክለብ በ3 መርሃ ግብር ከፍ ብሎ ነው የሚገኘውና ራያ ደግሞ አብዛኛውን መርሃ ግብር አካሂዷል። ከነዚህ ጨዋታዎች መካከል የመጀመሪያው ጨዋታ የዴቪድ ራያ በቦታው ላይ ሚካኤል አርቴታን በቋሚነት እንዲያሰልፈው ዋስትና የሰጠበት መርሃ ግብር ነው። እንግዲህ የመጀመሪያው የቶትናሙ ጨዋታ ዕለት ነው ራምስዴል በይፋ bench ሆኖ ራያን ቋሚ አድርገው አርቴታ ማስገባት የቻሉትና ከዛን ጨዋታ ጀምሮ ወጥነት ያለው ብቃት አሳይቶ በቦታው ላይ ቋሚ ሆኖ እንግዲህ እስካሁን ዘልቋል። በጥሩ ብቃት በፕሪሚየር ሊጉ አብዛኛውን መርሃ ግብር ግብ ያላስተናገደ ብቸኛ ግብ ጠባቂ ነው። በዛ በኩል ቪካሪዮ በርካታ ግብ ያስተናገደ ነው። በዚህ ጋር ደግሞ ራያ አነስተኛ ግብ ያስተናገደ ነው እና በርካታ ጨዋታዎች ላይ ግብ ሳይቆጠሩበት የወጣ ክለብ ግብ ጠባቂ ነው እና ሁለቱም ግብ ጠባቂዎች መካከል ያለውም quality የተለያየ ነው። ሁለቱም ክለቦች ጋር ያለው ጥንካሬ በማጥቃቱም በመከላከሉ በኩልም ጥንካሬያቸው የተለያየ ነው። አርሴናል በማጥቃቱ ከየትኛውም የውድድር ዓመት በላይ በአርቴታ ውስጥ ትልቁን ስኬታማ ጊዜ እያሳለፈ ነው በማጥቃቱ በኩል። በመከላከሉ በኩል ደግሞ ከ2012-13 የውድድር ዓመት በኋላ በአርሴናል ቤት የታየ አዲስ የመከላከል ብቃት ነው አርቴታ ከኋላ በኩል መመስረት የቻለውና ሁለት ጥሩ ጥንካሬዎችን ይዞ ነው የአርቴታ ቡድን ለዛሬው ጨዋታ የሚቀርበው። ነገር ግን ቶትናም በማግባቱ በኩል ውጤታማ ይሁን እንጂ በመከላከሉ በኩል በይበልጥ ጥንካሬው በብዛት የሚነሳ ክለብ አይደለም በዘንድሮ የውድድር ዓመት። ምናልባት በዛሬው ጨዋታ ውጤት ገዳይና sharp የሆነ ክለብ ይህን ጨዋታ ሊያሸንፍ ይችላል የሚለው ግምት በብዛት ሚዛን ይደፋል። ምክንያቱም የተገኙ እድሎችን እንደ ቀድሞ ቶትናም ከ12 ሙከራዎች አንድ የሚያስቆጥር ከሆነ ከአርሴናል አይነት ቡድን ጋር እንደነዚህ አይነት እንቅስቃሴዎች ብዙም ውጤታማ ላይሆኑ እንደሚችሉ መገንዘብ እንችላለን። ክለቡ ካለው ጥብቅ የሆነ የመከላከል አቅም አንጻር ሲታይ እንግዲህ እንደነዚህ አይነት ሙከራዎችንም የሚፈቅድ እንቅስቃሴ አይደለም የአርሴናል። በተቃራኒው ደግሞ የተገኙ አጋጣሚዎችን የሚገሉ ትላልቅ ልምዳቸውን እያሳደጉ የመጡ የፊት መስመር ተጫዋቾች አሉና የቶትናም ጨዋታ በይበልጥ ጥንቃቄ ሳይፈልጉ በግድ ፖስቴኮግሉ ሊመርጡ ይችላሉ ከአርሴናል ጥንካሬ በመነሳትና ወደ ራሳቸው rhythm ከገቡና የመጀመሪያው አይነት ጨዋታ የምንመለከት ከሆነ ጥሩ የእርስ በርስ ግንኙነት ይኖረናል ማለት ነው፣ ይኖራቸዋል ማለት ነው። በአጠቃላይ በዚህ መርሃ ግብር እንግዲህ የተሻለና ትልቅ ሪከርድ ያለው ሃሪ ኬን ነው። በዚህ ጨዋታ እንግዲህ በዛሬው መርሃ ግብር ወደ ሙኒክ ተዘዋውሯል። ነገር ግን ትናንት ከቡንደስሊጋው ጨዋታ በኋላ ዛሬ ጥሪ ተደርጎለታል ወደ ዋይት ሃርት ሌን መጥቶ ይህን ጨዋታ እንዲመለከትና በቱሄል በኩል ፍቃድ ይሰጠው አይሰጠው እስካሁን የተረጋገጠ ነገር የለም። ነገር ግን ሃሪ ኬን እንዲመጣ የቶትናም አባላት ጥሪ አድርገውለታል እና በለንደን ደርቢ ትልቁን ግብ በማስቆጠር ከፍተኛ ቁጥር የያዘው ሃሪ ኬን ነው እና ከሱ በመቀጠል ያሉት አብዛኛው የአርሴናል ተጫዋቾች ነው። ነገር ግን ዛሬ በሁለቱም ክለብ ውስጥ ካሉ ተጫዋቾች ውስጥ በአጠቃላይ በለንደን ደርቢ ከፍተኛውን ግብ የማስቆጠር ቁጥር የያዘው ሱን ነው። ሰባት ግብ በማስቆጠር በዚህን ሰዓት ከሁለቱ ክለቦች ስብስብ ውስጥ ከሚገኙ ተጫዋቾች በዚህ የእርስ በርስ ግንኙነት ባለፉት መርሃ ግብር ሰባት ግብ በማስቆጠር ከፍ ያለ ቁጥራዊ መረጃ ይዛል እና በተቃራኒው ደግሞ የአርሴናል በዘንድሮ የውድድር ዓመት በግዢው ሲወቀስ፣ በብቃቱ ሲተች፣ January ላይም እንዲለቅ የአርሴናል ደጋፊዎች ሲጽፉ ጫና ሲፈጠርበት የነበረው ካይ ሃቨርትዝ ደግሞ የ2024 የሀቨርት season ነው ተብሎ እየተነሳ ነው የሚገኘው። እንግዲህ ይህ ተጫዋች በዘንድሮ የ2024 ከገባ በኋላ 11 ግብ በማስቆጠር ካለፉት ጊዜያት እንግዲህ በቼልሲ ቤት በአንድ የውድድር ዓመት ካስቆጠረው ግብ በሶስት የተሻለ የግብ ክፍያ ይዞ ጥሩ ጊዜ በአርሴናል ውስጥ እያሳለፈ ነው የሚገኘው። በቼልሲ ቤት እንግዲህ ከፍተኛና ጥሩ ደረጃ አጠናቀቀ የሚባለው በስምንት ግብ ያጠናቀቀበት ዓመት ነው። አሁን ከወዲሁ እንግዲህ 11 ግብ አስቆጥሯል። ቀሪ ጨዋታዎች አሉ። በቀሪ ጨዋታዎች የዛሬውን ጨምሮ ይህ ተጫዋች ምን አይነት ልዩነት ይፈጥራል የሚለው እንግዲህ ከወዲሁ የሚጠበቅ ነው። በአርሴናል ያጨዋወት በአዲሱ አርቴታ ይዞ በመጣው ያጨዋወት መንገድ ላይ የካይ ሃቨርትዝ አይነት ከፍተኛ rate ያገኘ ተጫዋች በስብስብ ውስጥ የለም። በሁለቱም ያጨዋወት ዘርፍ በተቃራኒ እግር ኳስ በሚገኝበት ጊዜ አብዛኛውን possession ወይም አብዛኛውን የአርሴናል ያን ኳስ ለመንጠቅ በሚያደርገው pressing ውስጥ በርካታ ኳሶች ቦታን እየሸፈነ አርሴናል ኳሱን እንዲነጥቅ ከሚያስችሉ ተጫዋቾች አንዱ እና ብቸኛው ሀቨርት ነው። አንደኛ ይሄ በመንጠቅ በመከላከሉ በኩል ያለው ውጤታማነት ነው። አርሴናል ደግሞ ግቦችን ለመፍጠር በሚሞክርበት ወቅት ከኦዲጋርድ የተሻገረላቸው እያንዳንዱን ኳስ ወደ ውጤት በመቀየር ደግሞ በማጥቃቱ በኩል ካሉት የአርሴናል የፊት አጥቂዎች ውጤታማ በመሆን በሁለቱም ዘርፍ የተሻለ rate ተሰጥቶት 9.1 በመያዝ አሁን ከሚገኙ የአርሴናል የፊት መስመር አጥቂዎች ተመራጭ አድርጓል። በመከላከሉም በማጥቃቱም በኩል። በማጥቃቱ በኩል ደግሞ በይበልጥ ሚዛኑ ከፍ የሚያደርገው ከግቡ ጋር በተያያዘ ባለፉት ስምንት ጨዋታዎች የክለቡ ላይ እንግዲህ በርካታ ግብ በማስቆጠር፣ በስምንት ጨዋታ አምስት ግብ በማስቆጠር ትሮሳርድ ነው ከፍተኛ ቁጥር የያዘውና ይህም አጥቂ እንግዲህ በማጥቃቱ በኩል ከፍተኛ rate እየተሰጠው ነው የሚገኘውና ምናልባት በዛሬው ጨዋታ ሳካ፣ ሀቨርት እና ትሮሳርድ እንደ ቼልሲው ጨዋታ ከፊት መስመር ሊሰለፉ ይችላሉ። ሶስቱንም ተጫዋች እንግዲህ አርቴታ ከዛኛው የለንደን ደርቢ ጨዋታ ቀይሮ እንዳስወጣቸው ይታወሳል እና ለዛሬው ጨዋታ ሶስቱን የሚያሰልፍ ከሆነ ቼልሲ ላይ የታየው ገዳይ መሆን፣ የተገኙትን ኳሶች ወደ ውጤት በመቀየር ውጤታማ ነበሩ። በተለይ ሀቨርትና ትሮሳርድ፣ ትሮሳርድ የመክፈቻዋን ግብ አስቆጠረ። ሀቨርት ከረፍት በኋላ ሁለት ግቦችን አከታትሎ ማስቆጠር ችሏል እና የእነዚህ ተጫዋቾች ልዩነት ፈጣሪ መሆን በዛሬው ጨዋታ ምናልባት ከሳካን ጨምሮ የፊት መስመሩን እንዲመሩ ተመራጭ ሊያደርጋቸው ይችላል። አርቴታ የአስቶን ቪላው የሙኒኩ አይነት ስህተት በዛሬው ጨዋታ የማይደግም ከሆነ የአሰላለፍ ለውጥ፣ የታክቲክ ለውጥ፣ በተለይ ማዲሰንንና ሱንን ታሳቢ ያደረገ የታክቲክ ለውጥ የሚያደርግ ከሆነ አርቴታ ዋጋ ይከፍላል በዛሬው ጨዋታ።
እዛ ቦታ ላይ ምናልባት የሚያደርገው shift ተጨማሪ አጥቂ ለማስገባትም ይሁን ተጨማሪ አማካይ ለማድረግ የሚወስነው ውሳኔ በዚህ ጨዋታ ምናልባት ይዞ ከመጣውና በቅርብ ሳምንት ውስጥ ውጤታማ ሆኖ ከመጣበት አጨዋወት ወጣ ያለ ለውጦችን የሚያካሂድ ከሆነ ዋጋ ሊከፍል ይችላል። በተለይ እነ ጄሱስን ከፊት በአማራጭነት የሚጠቀም ከሆነ፣ በመጀመሪያው ጨዋታ የምናስታውሰው አርሴናል በ pressing ኡ በኩል በመንጠቅ ውጤታማው ተጫዋች በጨዋታው ጄሱስ ነበር። በተቃራኒ መጫወቻ ክልል ውስጥ የአርሴናል ተጫዋች ሆኖ በርካታ ኳስ በመንካት ጄሱስ ነበር በጨዋታው። ከቶትናም ተጫዋቾች በአንድ ለአንድ ግንኙነት በርካታ ጊዜ የቶትናም ተጫዋቾችን በማለፍ ወይም በመቀነስ የተሻለው ተጫዋች ጄሱስ ነበር። ነገር ግን ካገኘው ስድስት አጋጣሚዎች ስድስቱንም አልተጠቀመም እና በጨዋታው shot conversion rate ኡ 0.8 ነበር። በቶትናምና አርሴናል የመጀመሪያው የኤምሬትስ ጨዋታ የምታስታውሱ ከሆነ ከቪካሪዮ የተበላሸችዋን ኳስ አግኝቶ ወደ ግብነት የሚቀየር፣ ቀደም ብሎ አርሴናል 1-0 እየመራ ወደ 2-0 advantage የሚያሰፋበትን እድል ያባከነበትን እንቅስቃሴ እና ተጫዋቹ በቡድን ጥረት ውስጥ ውጤታማ ሊሆን ይችላል። ነገር ግን ውጤት ለመቀየር ወይም ቶሎ advantage ን ለመያዝ በሚያስችልበት እንቅስቃሴ ውስጥ ወይም ጨዋታ ለመግደል የጄሱስ አስተዋጽኦ በጣም አነስተኛ ነው እና አርቴታ እንዲህ አይነት risk ያለውን ውሳኔ በዛሬው ጨዋታ የሚወስን ከሆነ እንግዲህ ዋጋ ሊከፍል ይችላል። ይሄ እኔ የግል ግምት ነው። በተለይ አርሴናል በዘንድሮ የውድድር ዓመት ከረፍት በፊት መርቶ ነጥብ ማለት የተሸነፈበት ምንም አይነት ጨዋታ የለም። ይሄ ትልቁ ጥንካሬ ነው። ቀድሞ ባገባበት መርሃ ግብርም ተሸንፎ አያውቅም በዘንድሮ የውድድር ዓመት። ይሄ ትላልቅ ጥንካሬዎች ነው። ታዲያ ደግሞ ቶትናም ከመመራት ተነስቶ ነጥብ ተጋርቶ በመውጣት በዘንድሮ የውድድር ዓመት ከሊቨርፑል እና ከማንቸስተር ሲቲ በመቀጠል በሊጉ ሶስተኛ ደረጃ እንዲቀመጥ ያስችለዋል። ከመመራት ተነስቶ ነጥብ በመጋራት ማለት ነው። ስለዚህ የቶትናም ጥንካሬም የአርሴናልም ጥንካሬም balance ኡን የሚታይበት የእርስ በርስ ግንኙነት ነው እና ይሄ የለንደን ደርቢ ብዙ ጉዳዮችን እንድናነሳ ያስችለናል። በተለይ የተጫዋቾች የግል ተጽዕኖ ብናይ አሁን ከተከላካዮችና ግብ ጠባቂዎችን በዚህ ፕሮግራም እናንሳና ከዚህ ፕሮግራም በመቀጠል ደግሞ pass ኡና pressing ኡ የዚህ ጨዋታ ልዩነት ፈጣሪ የሆነው ማርቲን ኦዲጋርድን ብቻ ለይተን እናነሳለን። ምክንያቱም የሰሞኑ የኦዲጋርድ ብቃትና የ pass የ accuracy ውጤታማ መሆን በአርሴናል ያጨዋወት የማጥቃትም የመከላከል፣ በኳስ ውስጥ ሆኖ የመከላከል፣ በኳስ ውስጥ ሆኖ የማጥቃት አቅምን በምን ያክል መንገድ ነው ሚዛኑን ጠብቆ ክለቡ በዚህ ጥንካሬ ላይ እንዲዘልቅ ያስቻለው የሚለው በስፋት ከዚህ ፕሮግራም በኋላ በተለየ መልኩ ምናልባት በቁጥር ይታገዝ እንጂ የራሳችን እይታ ሰፋ ብሎ የሚታይበት፣ የዚህ ልጅ የግራ እግር ቴክኒሻንነት ምናልባት ማድሪድ ምን ያክል ሊቆጭ እንደሚችል ያስተዋልንበትን እንቅስቃሴ በዘንድሮ የውድድር ዓመት እየተመለከትን ነውና በማጥቃቱ በኩል ስላለው አብዛኛው የአጨዋወት ሂደት በኦዲጋርድ ፕሮግራም ከዚህ በኋላ በምንለቀው በይበልጥ እንመለከታለን እና በዚህ ደግሞ እስቲ የግብ ጠባቂዎች አስተዋጽኦ ምን ነበር? በዘንድሮ የውድድር ዓመት እንግዲህ ቪካሪዮ ለቶትናም 32 ጨዋታ ማድረግ ችሏል። ራያ ደግሞ 28 ጨዋታ ነው ማድረግ የቻለው። በአማካይ በ90 ደቂቃ ቪካሪዮ 2.9 ኳስ ይመልሳል። በአማካይ ደግሞ በ90 ደቂቃ ራያ 1.5። ስለዚህ በመከላከሉ በኩል የትኛው ክለብ ጥንካሬ እንዳለው የግብ ጠባቂዎች ላይ የሚደረገው በብዛት ይሄ ቁጥራዊ መረጃ የክለቡን የአጨዋወት ሂደት በይበልጥ ግልጽ ያደርጋል እና አርሴናል ምን ያክል ጠንካራ እንደሆነ ነው። የራያ አብዛኛውን የሚሞከሩ ኳሶች የመመለስ ብቃት ማነስ ማለት ክለቡ ላይ በርካታ ኳስ አይሞከርም ማለት ነው። በዚህ ደግሞ ትልቁን ኃላፊነት የሚወስዱት ጋብርኤል እና ሳሊባ ናቸው እና ለነሱ ደግሞ ተጨማሪ ሽፋን በመስጠት አማካዩ ይመሰገናል የነ ራይስ ስራ ማለት ነው እና ቶትናም ደግሞ በተቃራኒ በአማካይ ምን ያክል ኳሶችን እንደሚያድን ቪካሪዮን ስንመለከት በርካታ ክፍት የሆኑ የማጥቃት አቅም ያለው ክለብ ነው እና በመከላከሉ በኩል ደካማ እንደሆነ ነው የምንመለከተውና ይህን የመመለስ አቅም በ100 ቀይሮት ውጤታማ የመመለስ አቅም ደግሞ ሲታይ ራያ 1.5 ኳስ እያዳነ 65% ነው። 2.9 ኳስ እያዳነ ደግሞ 65% ከራያ እኩል ነው። ይሄ ማለት ምን ያክል ቪካሪዮ በርካታ ኳስ እንደሚያስተናግድ ነው የሚያሳየው። ራያ በአነስተኛ ኳስ ከፍተኛ rate ነው ያገኘው። ቪካሪዮ ግን በበርካታ ኳስ ከራያ እኩል ነው ያገኘው እና በመከላከሉ በኩል መሳሳት የሚታየው በየትኛው ግብ ጠባቂ በኩል እንደሆነ በግልጽ ያሳየናል ማለት ነው። እና ግብ ሳያስተናግዱ በመውጣት በዘንድሮ የውድድር ዓመት የሁለቱ ግብ ጠባቂዎችን ሲነጻጸር ራያ 14 ጨዋታ ግብ አላስተናገደም። ቪካሪዮ ስድስት ጨዋታ ብቻ ነው። እንግዲህ ከ32 ጨዋታ ነው ቪካሪዮ ስድስት ጨዋታ ብቻ ላይ ነው ግብ ያላስተናገደው። ራያ ከ28 ጨዋታ ግማሹ ላይ ግብ አላስተናገደም፣ 14 ማለት ነው። ስለዚህ በግብ ጠባቂ ጥንካሬ በኩል በይበልጥ የአርሴናል ጥንካሬ ከፍ ይላል ማለት ነው። በአማካይ ደግሞ ግብ በማስተናገድ ቶትናም 1.5 ግብ ያስተናግዳል። ያ ማለት ከአንድ በላይ ሁለት ግብ ያስተናግዳል በ90 ደቂቃ በአማካይ እስካሁን ካስተናገዳቸው ግቦች አንጻር ሲሰራ ማለት ነው። ራያ ደግሞ 0.7 ግብ ያስተናግዳል ይላል። አንድ ግብ የማስተናገድ probability አነስተኛ ነው አርሴናል በዘንድሮ የውድድር ዓመትና በይበልጥ እዚህ ጋር ባለው ጉዳይ ላይ ደግሞ ብናተኩር ጥሩ ነው። እስካሁን ባለው የራያ ጥንካሬ ጎልቶ ይወጣል። በሌላ በኩል ደግሞ የቪካሪዮ ትልቁ ጥንካሬና አርሴናል ደግሞ ብዙም ከራያ የተጠቀመ ያልሆነው የአጨዋወት መንገድ አለ። ቪካሪዮ በ pass accuracy እና ውጤታማ pass በ90 ደቂቃ በማድረግ 38.5 pass ኦችን ወይም ውጤታማ pass በማድረግ በጨዋታው ላይ ቀጥተኛ ተሳትፎ አለው ይላል። ነገር ግን ራያ 27.5 ነው ቀጥተኛ ተሳትፎ በጨዋታው ላይ ስኬታማ pass በማድረግ። ይሄን ነው ቅድም ያነሳውላችሁ፣ ከአራተኛና ሶስተኛ ኳስ ላይ ቪካሪዮ ቀጥተኛ ተሳትፎ ያደርጋል። ቶትናም ከሚያስቆጥራቸው ግቦች በተለይ ሱን፣ ኩሉሴቭስኪና ማዲሰን መካከል ባለው ጥምረት በቀጥታ ኳሱን መሀል ክፍል ላይ space እንዲያገኝ ማዲሰን አድርገው ከቤሱማ ወይም ከቪካሪዮ ቀጥታ እንደ through ball የሚሰጠውን ኳስ ማዲሰን በአግባቡ ከነዚህ ተጫዋቾች ጋር technically ተግባብቶ ቶትናም ግቦችን ይፈጥራል፣ ግቦችን ያስቆጥራል እና ቪካሪዮ በማጥቃቱ በኩል ምን ያክል በ pass ረገድ ክለቡን እንደሚረዳ ነው የሚያሳየው። እና በዚህ በኩል ደግሞ አርቴታ ምናልባት የራያን የ pass accuracy በብዛት እየተጠቀመ ያለ አይመስልም ከሚታየው ቁጥራዊ መረጃ ማለት ነው። እና በዚህም ውጤታማ pass በማድረግ ደግሞ ቪካሪዮ 82.5% ሲይዝ ራያ 70.9% ይይዛል ማለት ነው። ንጽጽሩ ምን አይነት ነው? በማጥቃቱም በመከላከሉም በኩል በይበልጥ በተለይ በመከላከሉ በኩል ያ ግብ ጠባቂ ስለሆኑ የራያ ሚዛን ከፍ ይላል። ግብ የማስተናገድ አቅሙ በዚህ ጨዋታ ዝቅተኛ የሆነው ራያ ነው ከምናየው ቁጥራዊ መረጃ። ግብ የማስተናገድ ደግሞ ከፍተኛ አቅም ያለው ቪካሪዮ ነው። ነገር ግን በማጥቃቱ በኩል ቀጥተኛ ተሳትፎ በማድረግ ከራያ ይልቅ ቪካሪዮ ደግሞ የተሻለ ቁጥራዊ መረጃ ይዛል። ስለዚህ ሁለቱም የየራሳቸው ጥንካሬ የየራሳቸው መልክ አላቸው ማለት ነው በዛሬው ጨዋታ። በመጨረሻም እንግዲህ ቤን ዋይትንና ፔድሮ ፖሮን እንመለከታለን። ለዚህ ዓመት የፕሪሚየር ሊግ ምርጥ 11 ተመራጭ ከሆኑ የቀኝ fullback ተከላካዮች መካከል ሁለቱ ግንባር ቀደም ተደርገው ይነሳሉ። እንዴት ሁለቱን ተጫዋቾች በልዩነት ሊያነሱ ቻሉ? ፔድሮ ፖሮ እንግዲህ አንድ ጥንካሬውን ቀደም ብዬ ላንሳላችሁ። Overlap አድርጎ ወደ ተቃራኒ የመጫወቻ ክልል ውስጥ በመግባት በፕሪሚየር ሊጉ ከተከታዩ ተከላካይ በእጥፍ ይበልጣል ይባላል። በእጥፍ overlap አድርጎ በርካታ ኳሶችን በማግኘት በአንድ ጨዋታ ከቀኝ fullback በማይጠበቅ ሁኔታ በርካታ ኳሶችን ነክቶ ይወጣል። በጨዋታው ደግሞ ከየትኛውም ተጫዋች ከሁለቱም ክለቦች ከተጋጣሚ በላይ ኳስ በመንካት ይታወቃል። በማጥቃቱ ፍጹም ልዩነት ፈጣሪ ተጫዋች ነው። በአጠቃላይ የቶትናም የማጥቃት አቅም ነው ከኋላ ጀምሮ ካሉ ተጫዋቾች ማጥቃቱ የሚነሳው ከፔድሮ ፖሮ ነው እና እችን አያይዤ ላንሳ ብዬ ነው። በፕሪሚየር ሊጉ እጩ ውስጥ የገባበት ምክንያት መካከል በጣም overlap እያደረገ ሶስተኛ የሜዳ ክፍል ውስጥ በመግባት በፕሪሚየር ሊጉ ከተከታዩ ተከላካይ በእጥፍ ይበልጣል ነው የኦፕታ ስታቲክስ የሚለውና ምን ያክል ፔድሮ ፖሮ በማጥቃቱ በኩል ወሳኝነት እንዳለው በዚህ ጋር ማንሳት እንችላለን። ነገር ግን በአንድ ሀሳባችን ላይ እንዳይጋጭ እዚህ ጋር አንድ ጉዳይ አጥርተን ማለፍ አለብን። የአርሴናል በቅርብ ሳምንት በዛ በኩል መጫወት ያለበት ትሮሳርድ ወይ ማርቲኔሊ ነው ብለን እያነሳን ነው። ሁለቱ ተጫዋቾች ደግሞ የዚህን ተጫዋች overlap ለማስቆም ምናልባት የሚቸገሩ ተጫዋቾች ይመስሉኛል። በማጥቃትና በማግባቱ በኩልና ተቃራኒን ለመጫን መልካም ሊሆኑ ይችላሉ። ነገር ግን ጄሱስ በ work rate ኡ ደግሞ በዚህ በኩል ጥሩ የመከላከልና ለኪቪዮርም በዛ በኩል ዛሬ የሚሰለፈው ወይም ዚንቼንኮም ቶሚያሱም ይሁን cover ለመስጠት እየተመለሰ ለመርዳት በይበልጥ ከማርቲኔሊም ከትሮሳርድም ጄሱስ ይሻላል። ነገር ግን አርሴናል መከላከሉን አስቦ መግባት የለበትም የኔ ሀሳብ በግሌ በዚህ ጨዋታ፣ ምክንያቱም ቀደም ብሎ advantage ን አሳልፎ መስጠት ነው መከላከልን አስቦ መግባት። አርሴናል ማስቆጠር የሚችልባቸውን ጨዋታዎች ሳያስቆጥሩ የወጣበት የሲቲ ጨዋታዎች አሉ፣ መከላከልን አስቦ በመምጣቱ ችግር ማለት ነው። እና ማጥቃት ከቻለ ወይም ማጥቃት አስቦ ከመጣ አርሴናል ምን ያክል እንደሚያስቆጥር አይተናል። በትንሹ አራት ግብ፣ ሶስት ግብ ያስቆጥራል። አልፎም እስከ ስድስት እስከ ሰባት ማስቆጠር ይችላል። እና እንደነዚህ አይነት አጋጣሚዎችን በተለይ ክፍት ይሄ open play የሚባለውን ያጨዋወት መንገድ በብዛት የሚተገብር እንደ ቶትናም አይነት ክለብ ደግሞ ለአርሴናል ለመልሶ ማጥቃትና ውጤታማ የሶስተኛ የሜዳ ክፍል ላይ ባለው እንቅስቃሴ sharp የሆኑት እነዚህ ተጫዋቾችን ማስቀደሙ ይሻላል ነው። ነገር ግን የፔድሮ ፖሮን overlap ለማስቆም ከየትኛውም የአርሴናል አጥቂ ክፍል በዚህ ጨዋታ ይሄን የሚያስብ ከሆነ አርቴታ ከትሮሳርድም ከማርቲኔሊም ጄሱስ ይሻላል። ምክንያቱም ኪርሚች ያስቆጠረው እንግዲህ እዛ ጋር የነበረው የማርቲኔሊ፣ የራይስ እና የቶሚያሱ ክፍተትን እናስታውሳለን። በዛ በኩል የሚከፈት አንዷ ክፍተት እንደነዚህ አይነት ደግሞ በልምድ ከፍ ያሉ፣ ልምዳቸውን በሌላ ሊግ ላይ አካብተው የመጡ፣ በዚህ ደግሞ በአንጅ ፖስቴኮግሉ ያጨዋወት መንገድ ውጤታማ የሆኑ ተጫዋቾች ልዩነት ሲፈጥሩ እንመለከታለን። ለዚህ ደግሞ ብቸኛ ማሳያው የማንቸስተር፣ የሊቨርፑል፣ የማንቸስተር ሲቲ መርሃ ግብር የፔድሮ ፖሮን ብቃት ለመገምገም ከበቂ በላይ ነው እና የአርቴታ ውሳኔ ነው። እኔ እንግዲህ በዚህ በኩል ያለው የኔ ግምት ነው። እዚህ ጋር ከቁጥርና ከዚህ ተጫዋች የእንቅስቃሴ ለውጥ ጋር አያይዤ ያነሳሁትና በሁለቱ ውስጥ በቤን ዋይት እና በፔድሮ ፖሮ በዛሬው ጨዋታ የተሻለ የማጥቃትና የመከላከል ብቃት ማን አለው የሚለውን እንደ ቀደም ብዬ እንደ ቪካሪዮ እና እንደ ራያ እንዳነሳሁት እዚህ ጋር ለማንሳት ያክል በፕሪሚየር ሊጉ እንግዲህ ራይስ 33 ጨዋታ ሲያደርግ ፔድሮ ፖሮ 29 ጨዋታ አድርጓል። አንዱን ጨዋታ ያመለጠው እንግዲህ በቅጣት ምክንያት ነው። ቤን ዋይት አራት ግብ ሲያስቆጥር ፔድሮ ፖሮ አንድ ግብ ብቻ ነው ማስቆጠር የቻለው። ግብ ላይ ደግሞ ቀጥተኛ ተሳትፎ በማድረግ ፔድሮ ፖሮ ሰባት ግብ ላይ ቀጥተኛ ተሳትፎ ሲያደርግ ቤን ዋይት አራት ግብ ላይ ነው ቀጥተኛ ተሳትፎ ያደረገው። ሁለቱም ተጫዋቾች ግብ ላይ በመሳተፍ እኩል 8 8 ግብ ላይ ተሳትፈዋል ማለት ነው። ቤን ዋይት አራት አስቆጥሮ አራት ግብ የሆኑ ኳስ አመቻችቶ ሲሰጥ ፔድሮ ፖሮ አንድ አስቆጥሮ ሰባት ግብ የሚሆኑ ኳሶችን አመቻችቶ ሰጥቷል እና ምን አይነት መቀራረብ እንዳለ እዚህ ጋር የምናየው ነው። እና ውጤታማ tackle በማድረግ በ90 ደቂቃ ውጤታማ tackle ሸርተቴ በማድረግ ፔድሮ ፖሮ 2.9 ስኬታማ tackle በጨዋታ ያደርጋል። ቤን ዋይት 1.4 ውጤታማ tackle ያደርጋል እና ኳሶችን በማጨናገፍ ደግሞ በአማካይ ፔድሮ ፖሮ አንድ ኳስ ያጨናግፋል፣ ሙሉ አንድ ኳስ ማለት ነው። ቤን ዋይት ግን 0.9 ኳስ ያጨናግፋል ወይ interception ላይ ቀጥተኛ ተሳትፎ ያደርጋል ማለት ነው። ውጤታማና ስኬታማ pass በማድረግ በሶስተኛ የሜዳ ክፍል አሁን ቅድም ያነሳውላችሁ ስለ overlap በተለይ በሳካ ጀርባ በብዛት የመመላለስ አቅምና በዛ በኩል ደግሞ በደያን ኩሉሴቭስኪ ወይም ዛሬ በሚሰለፈው ተጫዋች ጀርባ የሚመላለሱበት አቅም እዚህ ጋር ነው ትልቁ ልዩነት። ሶስተኛ የሜዳ ክፍል ላይ ውጤታማ pass በማድረግ key pass የሚባለውን ፔድሮ ፖሮ 5.6 ውጤታማ pass ያደርጋል። ቤን ዋይት 1.9 ነው የሚያደርገው። ትልቁ መመዘኛና የዚህ ጨዋታ balance በእነዚህ ተጫዋቾች መካከል ሊወሰን ይችላል የሚል የግል ግምት አለኝ። ይሄ ትልቅ ልዩነት ነው። ምናልባት አርሴናልን በዛሬው ጨዋታ ያን የቀኝ fullback በኩል በትኩረት እንዲመጣ ያስችለዋል።
ያስገድደዋል ጭምር። ምናልባት በዛሬው ጨዋታ ከቶሚያሱ ውጭ ሌላ አማራጭ እዛ ቦታ ላይ አርቴታ ላይሞክር ይችላል። ደጋግሞ የቶትናምን ጨዋታ ከተመለከተ ዚንቼንኮንም ኪቪዮርንም ማሰብ በዛሬው ጨዋታ ከባድ ነው። የዚህ ተጫዋች ሶስተኛ የሜዳ ክፍል በተደጋጋሚ መግባት፣ በተጨማሪም ፔድሮ ፖሮን ደግሞ በእንቅስቃሴ የሚያግዘው ማነው? እስማኤል ሳር፣ ፓፓ ሳር ነው በዛ በኩል። ከነሱ ከሁለቱ ፊት ደግሞ ያለው ማን ነው? ዴያን ኩሉሴቭስኪ ነው። እያንዳንዱ pass አደጋ የሚፈጥር በፕሪሚየር ሊጉ እኔ በልዩነት የማደንቀው ተጫዋች ይህ ስዊድናዊ የግራ እግር technician ተጫዋች አንዱ pass አደጋ ይፈጥራል። አንድ ጨዋታው በእንቅስቃሴ ላይ ምናልባት አይታችሁ ከሆነ ትላልቅ ጨዋታዎች ላይ ከሲቲ ጨዋታ ውጭ ኩሉሴቭስኪ ብዙም ሚናው ከፍ አይልም። ነገር ግን ኳስ እግሩ ላይ በገባ በአንድ እንቅስቃሴ ግብ የሚሆን ኳስ በመፍጠር፣ አደጋ በመፍጠር በጣም በፕሪሚየር ሊጉ የክንፍ ተጫዋቾች ውስጥ መካከል አንዱ ነው። አስፈሪ አደጋ ወይም ወደ ግብነት የሚቀየሩ ኳሶችን በመፍጠር እና ይህን ተጫዋች overlap እያደረገ እነዚህ ሶስቱ ላይ በተወሰነ መልኩ፣ ለነገሩ አርሴናል በዘንድሮ የውድድር ዓመት እንዲህ የ possession የበላይነት ሲወሰድበት አላየንም። በአንድ direction ወይም በአንድ አቅጣጫ ላይ በብዛት እንዲህ አይነት ብልጫ በተለይ 2024 ከገባ በኋላ አርሴናል አላየንም። በ possession በማሸነፍ ነው እንዲያው በይበልጥ የሚታወቀውና ወደ ግራ አማካዩን ክፍል ደግሞ በይበልጥ ራይስ ዘንበል ብሎ እንደተለመደው ከ6 ቁጥር ቦታ ፈቀቅ አድርጎት አንድ step ወደፊት የሚያጫውቱት ከሆነ አርቴታ ለግራው ተመላላሽ በዛሬው ጨዋታ ለሚገባውና በአጥቂ ስፍራ ለሚገባው ተጫዋች በጥሩ ሁኔታ cover መስጠት ይችላል። አካል ብቃቱም፣ ጉልበቱም፣ ፍጥነቱም፣ energy ውም የራይስ በተለየ መልኩ ጨምሮ ነው የመጣውና ይሄ ተጫዋች እንግዲህ በበቂ ሁኔታ box to box ክለቡን በማጥቃትም በመከላከልም በኩል ልዩነት እየፈጠረ አይተናልና ጥሩ እንቅስቃሴ እንመለከታለን ማለት ነው። በአጠቃላይ ደግሞ ስኬታማ dribble አድርጎ ሶስተኛ የሜዳ ክፍል ውስጥ በመግባት፣ ሶስተኛ የሜዳ ክፍል ውስጥም በተጨማሪም ስኬታማ dribble በማድረግ፣ በሁለት አይነት መንገድ ነው ይሄ ቁጥራዊ መረጃ የሚታየው ማለት ነው። ከራሳቸው የመጫወቻ ክልል ውስጥ dribble እና overlap አድርጎ በመግባት፣ በተጨማሪም ሶስተኛ የሜዳ ክፍል ውስጥ ባለችው አጭር space ውስጥ dribble ስኬታማ በማድረግ ፔድሮ ፖሮ 2.8 dribble ያደርጋል በአማካይ በ90 ደቂቃ፣ ቤን ዋይት 0.4። ስለዚህ ማጥቃቱ በአርሴናል ቀኝ fullback በኩል ኦዴጋርድ ወደ ሳካ ጠጋ ብሎ፣ ሳካ ወደ ኋላ መለስ ብሎ፣ ሀቨርት ወደ ኦዴጋርድ ቦታ ትንሽ ፈቀቅ ብሎ እነዚህ በ triangle የሚያጠቁበት ሂደት ምን ያክል የቤን ዋይት overlap ያለማድረግ ችግር እነዚህን ተጫዋቾች አሁን ከሚያስቆጥሩት ግብ በላይ ማስቆጠር ይችላሉ የፔድሮ ፖሮ አይነት fullback ቢኖር። ነገር ግን ቤን ዋይትን መተቸት አይደለም። በመከላከሉ በኩል የአርሴናል የዘንድሮ ጥንካሬው ስር ግንባር ቀደም ራሱን አሻሽሎ በአካል ብቃት በተክለ ሰውነት ኪሎውን ቀንሶ ፈጣንና ፈርጣማ ሆኖ በዚህ ውድድር ዓመት ቀርቦ ለአርቴታ ትልቅ አቅም እየፈጠረ የሚገኝ ተከላካይ ነው። በመተቸት አይደለም። በማጥቃቱ በኩል ግን እርዳታው የሌሎቹን fullback ሲታይ የቤን ዋይት ከፍ ያለ አይደለም የሚለውን ለማንሳት ነው ከፔድሮ ፖሮ ጋር ሲነጻጸር። ቀሪውንና ሌሎች ሀሳብ ደግሞ ኦዴጋርድ ምን አይነት ተጫዋች ነው? የአርሴናል ደጋፊዎች ያልተመለከቱት የዚህ ልጅ ጥበበኛ pass የዛሬው ጨዋታ ልዩነት ፈጣሪ ነው። እንዴት አንድ ተጫዋች የዚህ ትልቅ ጨዋታ ልዩነት ፈጣሪ ነው ብለህ ትገምታለህ ልትሉኝ ትችላላችሁ። ምላሹን ከዚህ ፕሮግራም በኋላ ጠብቁኝ። ይህን ፕሮግራም በዚህ አጠናቀቅ። Like፣ share፣ subscribe እያደረጋችሁ ወደ ቁጥር 2 ፕሮግራም እንሻገር። ሰላም ቆዩ።